Ittiin dhaladhee, ittiin guddadhe, በደንብ ittiin haasa'a. Sinii galee kanaa jennaan maaliin hojjechaa jiran? Ummanni hundumtuu akka dhaga'uudhaan afaan Amaariffaadhaan dubbachaa jira. Afaan Oromoffaadhaan dubbachuu waan barbaade uummata Oromoo bichaatu dhaga'a jechuudha. Sinii galee an afaan Amaariffaadhaan kan hin dubbadhu uummata hundumtuu, uummanni addunyaa Itoophiyaa irra jiran hundumtuu, sabaa sablammoofni warri hundumtuu akka jarri dhaga'anuuf afaan Amaariffaa kan hin dubbadhu. I think በኦሮምኛ የተናገርኩትን ወደ አማርኛ ልተርጉምላችሁ። እኔ በአማርኛ ብዙ ጊዜ ይኸውልህ፣ ለምን ከመጀመሪያ እኔ በኦሮምኛ ተወልጃለሁ። በኦሮምኛ ቋንቋ ነው የተወለድኩት። በኦሮምኛ ቋንቋ ነው አፌን የፈታሁት። ግን አማርኛ የምናገረው ሁሉም ብሔሮች፣ ሁሉም ኢትዮጵያ ላይ ያሉ ብሔሮች እንዲሰሙት ነው። በጠንቅቄ አውቀዋለሁ። ኦሮሞ የሆነ ተወላጅ እያንዳንዱ አማርኛ እንደሚሰማ ጠንቅቄ አውቃለሁ። ስለዚህ ኦሮሞ አማርኛ የሚሰማ ከሆነ ለምን ሌላው ህብረተሰብ እንዳለ ለምን በአማርኛ ብናገር ለምን አይሰማውም? Simple black white። ይሄ ማለት ምን ማለት ነው? ሌላው ህብረተሰብ እንዲሰማ ነው። ቅድም አንድ comment አስቀምጠላችኋል። Please change your name. Okay, አንተ ነህ። ቅድም አንድ ወደ ኦሮሚያ መቼ ነው የምትገባው አላችሁ። Okay፣ እኔ እኮ ኢትዮጵያ ላይ እኮ እንዴት አድርጌ ነው የምገባው? እኔ ባጭሩ ልንገራችሁ። እኔ እኮ ኢትዮጵያ ለመግባት እኔ ኢትዮጵያ አንድነት ነው የምለው። እኔ ኢትዮጵያ አንድነት እንግዲህ በአሁኑ ሰዓት ኦሮሚያ ላይ ኦነግ አሁን በኦነግ እየወሰደው ነው፣ የኦነግ እየተቆጣጠረው ነው። እንግዲህ ከኦነግ ጋር ብዙ ጊዜ ተፋልሜያለሁ። ኦነግ በአይነ ቁራኛ እንትን ይለኛል። አዲስ አበባ ላይ ያው ከባለፈው ደግሞ ከኦነግ ከግንቦት ሰባት ጋር ተነካክቻለሁ። አዲስ አበባ ላይ እኔ የትኛው ኢትዮጵያ ነው የምገባው? እናንተ ፍረዱኝ። እኔ የትኛው ኢትዮጵያ ነው? እንግዲህ ኢትዮጵያዊነት ያለው አማራ ክልል ነው ማለት ነው። እኔ ቶሎሳ ይብዛ መግባት አለብኝ ወይ ባህር ዳር ወይ ጎንደር ነው መግባት አለብኝ ማለት ነው። ከዛ ውጪ የትም መግባት አልችልም። አዲስ አበባ ነው። በቀደም ከግንቦት ሰባት ጋር ተነካክቻለሁ። ከግንቦት ሰባት ጋር ተነካክቻ አዲስ አበባ መግባት አልችልም። ኦሮሚያ ነው፣ ከኦነግ ጋር ከድሮ ጀምሬ ተነካክቻለሁ፣ መግባት አልችልም። ታዲያ የት ነው የምገባው? እኔ ሀገር የለኝም። ተውኝ በቃ። እኔ አታሳምሙኝ። እኔ እንደዚህ አይነት comment ሰጣችሁ አታሳምሙ፣ ህመሜን አትቀስቅሱ። እኔ አገር የለኝም። እኔ ዘልዬ ነው የምገባው። ከአዲስ አበባ እንዴት አድርጌ ነው ዘልዬ አማራ ክልል የምገባው? እንግዲህ አማራ ነው ለእኔ፣ አማራ ክልል ብቻ ነው ኢትዮጵያ በአሁኑ ሰዓት፣ የለም ሌላ ቦታ። የት ነው የምገባው? የት ግባ ነው የምትሉኝ? አንዳንዴ እናስብ እንጂ። እኔ ደምቼ እየደማው እኔ እየሞትኩ ያለሁት እኮ እኔ ትቼዋለሁ። በቃ ወዴት እንደምገባ አላውቅም። አገርም የለኝም። እኔ አገር ማሳጣታችሁኛል። ከፋፈላችሁት። ኦሮሚያን ኦነግ ወሰደው፣ እዛ ጋር ሁሉም ወሰዳችሁት። እኔ የትኛው ኢትዮጵያ እንደምገባ ራሱ አላውቅም። ስለዚህ ተውኝ፣ እኔን አትነካኩኝ እባካችሁ። ሆድ አታስብሱኝ። እኔ ሆድ ብሶኛል እኔ ራሴ ማለት ነው። ስለዚህ እኔ ትግራይ ነው የምገባው። መቼም እንግዲህ ትግራይ ከገባ መቼም ታውቃላችሁ ሊቀ ሰይጣን ወያኔ የሚያደርገኝን። መቼም እንግዲህ አማራ ክልል ብቻ ነው ያለኝ ተስፋ ማለት ነው። እንግዲህ መግባት ያለብኝ ወይ ባህር ዳር ነው ወይ እንትን ነው ጎንደር ነው። ስለዚህ ይሄንን ነው የምላችሁ። Thank you so much። አሁን ስልክ እንዘጋለን ማለት ነው። አሁን ስልክ መዝጋት ስላለብን ነው ስልክ እንዘጋለን። እስቲ ስልክ ስለምንዘጋ አሁን አንተ ሁላችሁም ላሳርፋችሁ፣ ስልክ ቶሎ ቶሎ እንዝጋ። ከዛ ወደ ርዕሳችን እንግባ። ዋይ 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 አታ ይሄንንም ሁሉንም እንዝጋላችሁ። I think ይሄ ልጅ ይሄኛው ቢዘጋ ይሻላል። ዲዲዲዲድ ሁሉም off ሆናችኋል። በምን ትደውላለህ ከዚህ በኋላ? አፈር እንግዲህ አፈር ትግጣለህ። እንግዲህ መልሱን አግኝታችኋል። መልሱን ስላገኛችሁ ማለት ነው። አጨቅጭቁኝ። እኔ የት ገባለህ ምናምን አትበሉኝ። እኔ መግቢያ የለኝም። Okay፣ ወደ አጀንዳችን። እኔ አንድ ኢትዮጵያ ስላለች አንድ ኢትዮጵያ ብዬ ስለማመን እሷን ለሱ ስራ ልስራልና ከዛ በኋላ እኔ መክፈል ያለብኝ መስዋዕት ልክፈል። እኔ አንድ ኢትዮጵያ መቼም በሆነ በቃ አገሬ እንደማትፈርስ እርግጠኛ ነኝ። ሁሉም አንድ ይሆናል ብዬ ስለማምን ማለት ነው። ይሄንን ነው ብሎ አሁን እንደፈለጋችሁ ብትከፋፍሉ ምን ብትሉ አንድ ሀገር አለኝ ብዬ ስለማምን እስከዛ ድረስ እኔ እስክሞት ድረስ ተስፋ አልቆርጥም በሀገሬ ላይ። ወደ የዕለቱ ማብራሪያ አጀንዳ ይላል። አንደኛ፣ ሁልህም ልብ ብለህ አዳምጥ። ከዛ በኋላ ምን እየተደረገ ነው፣ ምን እየሆነ ነው የሚለው ቁጭ ቁጭ ብለህ ተዳ የዕለቱ ማብራሪያ አጀንዳ አንድ፣ ሊቀ ሰይጣን ወያኔ ሀገር ውስጥ ከፍተኛ ባጀት በመመደብ ህገወጥ መሳሪያ የሚያከፋፍለው ዓላማ በራሱ ሰርጎ ገብ ኃይል የሚታገዝ ጦርነት በግልጽ በህዝቦች መካከል ከባድ የእርስ በርስ ጦርነት በመፍጠር ለውጥ አራማጁ የጠቅላይ ሚኒስትር ዶክተር አብይ አስተዳደር አቅመ ቢስ ነው፣ ህዝብና ሀገርን ለማስተዳደር አይችልም ለማለትና ተለምኖ በተለመደ ግብዝነቱ በዓለም አቀፍ ማህበረሰብ ግፊትና ግብዣ ተመልሶ በትረ ስልጣን ለመጨበጥ የ27 ዓመት የግፍ ተግባሩ በሀገርና ሕዝብ ላይ ትንፋሽ ለማስቀጠል በማሰብ የሚፈጽመው ምስራቃዊ አቅጣጫ ሴራ አካል ይሄንን ሰሞን በቡራዩ ከተማ ያስፈጸመው አሰቃቂ ግድያ የተነሳ ዛሬ በድጋሚ ሰላማዊ ሰልፍ ይካሄዳል ብሎ የፈራው አሜሪካ አዲስ አበባ ላይ ያለውን ኤምባሲ ዛሬ ለአንድ ቀን መዝጋቱ ይላል። ሁለተኛ አጀንዳ፣ ክብር ለሚገባው የብአዴን ተወካይ ለጀግናው አቶ ንጉሱ ጥላሁን ዛሬ የኦህዴድ ጉባኤ ላይ ሊቀ ሰይጣን ወያኔ እንጥላቸውን በማስቀረቱ የተነሳ ግፍ የወለደው ትውልድ ልዩ ምስጋና የሚሰጠው መሆኑ። ምክንያቱም በአማራና ኦሮሞ መካከል በጣም ትልቅ ስራ ነው የሰራው፣ አንድ ላይ የሚቆሙበትን ሁኔታ ማለት። Okay፣ እዚህ ሁለታችን ወደ ሊቀ ሰይጣን ወያኔ 11ኛ መደበኛ ጉባኤ የኢህአዴግ ስብሰባ ሐዋሳ ላይ እንዲደረግ የተወሰነው ከትላንትና ወዲያ ፈትለወርቅ ገብረ እግዚአብሔር ነጋ ኢቢሲ ላይ መግለጫ ስትሰጥ የኢህአዴግ ስብሰባ አጀንዳ ይዞ የሚቀርበው የኢህአዴግ ሊቀመንበርና ምክትል ሊቀመንበር ከእንደገና እንመርጣለን ማለቷን ተከትሎ ዛሬ በእጀ ዙር የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ጀግናው አቶ ንጉሱ ጥላሁን ሊቀ ሰይጣን ወያኔ በድጋሚ ወደ በትረ ስልጣን ለመምጣት የቋመጠው ዘጠነኛ የኦህዴድ ድርጅት ጉባኤ ጅማ ላይ እየተካሄደ ባለው ላይ እንጥላቸውን የሚያስቆርጥ ንግግር መናገሩን ተከትሎ ሊቀ ሰይጣን ወያኔ ዋይ ዋይ ተዋሪድና እያስባላቸው መሆኑ ይላል። ሶስተኛ፣ የብሔራዊ መረጃና ደህንነት ቢሮ የዘር እልቂት ቀስቃሽና የለውጡን ሂደት ቀልባሾች ላይ እርምጃ እንወስዳለን ብላችሁ ትላንትና መግለጫ ማውጣታችሁ አይዘነጋም። ነገር ግን በአሁን ሰዓት ሚዲያዎች የህዝብ የኃይል ሚዛን ለማግኘት የራሳቸው የፖለቲካ አጀንዳ ቅስቀሳ የተሳተፉበት ሁኔታ በሚገባ እጃችሁ ላይ የኢሜይል የድምፅ ሪከርድ መረጃ እንዳለ እናውቃለን። ስለዚህ የህዝቦች አንድነት እናት ሀገር ኢትዮጵያ እንድትበታተንና እርስ በርስ እልቂት ተፈጽሞ ማየትም ሆነ መስማትም ስለማንፈልግ መጀመሪያ ቅድመ ማስጠንቀቂያ ደብዳቤ ለሚዲያ ዳይሬክተሮች ሊሰጣቸው የሚገባ መሆኑ። እያንዳንዱ ሚዲያ የራሱን የኃይል ሚዛን ለማድረግ የዘር ቅስቀሳ እያደረገ ስለሆነ የዘር ፍጅት ቅስቀሳ በኢሜይልም በድምፅም ደህንነቱ እጅ እንደገባ እናውቃለን። የኛ ኮዶች አይተውታል። በስነ ስርዓት ይሄ መረጃ እጃቸው ላይ እንደገባ ደህንነቶቹ አይተዋል። ስለዚህ ደህንነቶቹ አታፈኑት፣ ኢሜይሉም ይውጣ፣ ድምፅ record ም አለ ይውጣ ብለን ደህንነቱን እንገፋለን ማለት ነው። አራተኛ፣ ከቡራዩና ከአዲስ አበባ በቡራዩ ከተማ ላይ የተፈጸመው አሰቃቂ ግድያ የተነሳ ከ700 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን ተከትሎ የውጭ ጉዳይ ሚኒስቴር አዲስ አበባ ላደረጉ ዲፕሎማቶች እና ዓለም አቀፍ ተቋማት በአዲስ አበባ ሰሞኑን ተከስቶ በነበረው የጸጥታ ሁኔታ ገለጻ አድርጓል። ወይዘሮ ሂሩት ዘመነ እና ፕሮፌሰር አፈወርቅ ካሱ ማብራሪያ መስጠታቸው። የአዲስ አበባ ወጣትና የቄሮ ወጣቶች ያለ አግባብ የታሰሩት በወንጀል ከተጠረጠሩት ውጪ ንጹሐን ወጣቶች የታሰሩ ስላሉ እነዚህ ወጣቶች ተለይተው በአስቸኳይ መፈታት ያለባቸው መሆኑ። አምስተኛ አጀንዳ፣ እባካችሁ አስቻለው ግሩፕ ከግል ጥቅማችሁ ይልቅ የእናት ሀገር ኢትዮጵያ የሕዝብ ጥቅም በማስቀደም ከለውጡ ሂደት ጋር ለሕሊናችሁ ብላችሁ አብራችሁ ለመራመድ መሞከር ያለባችሁ ሰዓት መሆኑ። አስቻለው ግሩፖች ማለት አስቻለውነት ያጎበጠ፣ ለገንዘብ በላይ የተገዛ፣ ወያኔን በትረ ስልጣን ላይ ለማምጣት የምትሯሯጥ፣ ወያኔ ይሻለናል፣ ወያኔ አልገደልን የምትል፣ በዓለማችን ላይ እንደ አሰቃቂ ወንጀል ከፈጸሙት ከነ ሂትለር የበለጠ ወያኔ መሆኑን እያወቅ ዛሬ ላይ ዓይንህን በደም አጥበህ ዛሬ ለገንዘብ ብለህ ወያኔ ይሻለናል የምትል እናንተ አስቻሉ ግሩፕ ናችሁ። ስለዚህ እናንተ ለህሊናችሁ ወደ ህሊናችሁ ተመለሱላለን። በኋላ እነግራችኋለሁ። ወደ መጀመሪያ እንምጣ። መጀመሪያ ርዕስ፣ አንደኛው የመጀመሪያ ርዕስ ላይ እንግባ። ሊቀ ሰይጣን ወያኔ ሀገር ውስጥ ከፍተኛ ባጀት በመመደብ ህገወጥ መሳሪያ የሚያከፋፍለው ዓላማ በራሱ ሰርጎ ገብ ኃይል የሚታገስ ጦርነት በግልጽ በህዝቦች መካከል ከባድ የእርስ በርስ ጦርነት በመፍጠር ለውጥ አራማጁ የጠቅላይ ሚኒስትር ዶክተር አብይ አስተዳደር አቅመ ቢስ ነው፣ ህዝብና ሀገርን ለማስተዳደር አይችልም ለማለትና ተለምኖ በተለመደ ግብዝነቱ በዓለም አቀፍ ማህበረሰብ ግፊትና ግብዣ ተመልሶ በትረ ስልጣኑን ለመጨበጥና የ27 ዓመት የግፍ ተግባሩን በሀገርና ህዝብ ላይ ትንፋሽ ለማስቀጠል በማሰብ የሚፈጸመው ምስራቃዊ አቅጣጫ ሴራው አካል ይህንን ሰሞን በቡራዩ ከተማ ያስፈጸመው አሰቃቂ ግድያ የተነሳ ዛሬ በድጋሚ ሰላማዊ ሰልፍ ይካሄዳል ብሎ የፈራው አሜሪካ አዲስ አበባ ያለውን ኤምባሲ ዛሬ ለአንድ ቀን መዝጋቱ ይላል። ኦኬ፣ ይሄ የመጀመሪያ አጀንዳ ነው። ኦኬ፣ እዚህ ጋር እንግዲህ ሁላችሁም እዚህ ጋር ብዙ ለኢትዮጵያ ሲባል አይጧ ትለፋለህ። ለኢትዮጵያ ሲባል አይጧ ትለፋለህ። ምክንያቱም የማንናገር ነገር 700 ምናምን ሰው የተያዘው፣ ወጣቶች የተያዘው እዚህ ጋር በኋላ ላይ ገልጽላቸዋለሁ። አሰቃቂ ወንጀሉ ማን እንደፈጸመ ምን እየተባለ እየተጣራ ነው ያለው። እኛ አስቀድመን እዚህ ጋር የምናገረው ነገር አይደለም። ለኢትዮጵያ ሲባል አይጧ ትለፍ። ምክንያቱም ብዙ ሰዎችን ስለሚነካ ማለት ነው። ኦኬ፣ እዚህ ጋር ሊቀ ሰይጣን ወያኔ የተለያዩ መሳሪያዎች አሁንም እያከፋፈለ ነው። ይኸው ልብ ብለህ ስማ። አሁንም ይኸውልህ ባለፈው ነግራቸዋለሁ። ከ10 ቀን በኋላ የሚደረግ እልቂት አለ ብያቸዋለሁ። አሁንም አስቀድሜ ነግራቸዋለሁ። ይሄን ጣቴን እዩት። ሁሌ ጣት እየጠቆምኩ ነው። ጣቴን እየጠቆምኩ ነው። ይሄን ጣቴን ሰዓቱን ደቂቃውን ያዝ። በዚህ 15 ቀን ውስጥ ደግሞ የተለያየ መሳሪያ ማለት ከመሳሪያ ግምጃ ቤት አውጥቶ ከትላንትና ሌሊት ምሽት ላይ እያገወለ በሚፈለገው ቦታ ላይ እያከፋፈለ ነው። አሁንም በዚህ 15 ቀን ውስጥ እልቂት ይፈጸማል። Target ቦታ ልክ የሆነ target የሚፈጸምበት ቦታ ቁጭ ቁጭ ላድርግልህ። Target በጅማ እራሱ ዶክተር አብይ እራሱ የሚመረጥበት ከተማ ላይ እኔ ነኝ እዛ ከተማ ተመራጭ ነኝ፣ ከዛ ከተማ ነው ፓርላመንቱን ወክዬ ጠቅላይ ሚኒስቴርነትም የተመረጥኩት ብሎ እዛ ቦታ ላይ እልቂት አስፈጽሞ ዶክተር አብይን አንገት ማስደፋት ብለዋል። ይሄ target ይዞ መጥቷል። ዶክተር አብይን አንገቱን ማስደፋት ይሄ ካልችን ባለን በሌለን ኃይላችን ጅማ ላይ በከፋና በኦሮሞ ህዝብ መካከል፣ በጉራጌና በኦሮሞ ህዝብ መካከል እልቂት መፈጸም፣ ከገባልን አማራውንም ማስገባት እና ዶክተር አብይ የተመረጠበት አካባቢ ጅማ አጋሮ ላይ እልቂት መቀስቀስ፣ ካልተቻለ በሃይማኖት የተለከፈ ቡድን ነው ይላል አካባቢው። ያንንም ማገናኘት ይሄንን አስቀድሞ እያሰራልን ይሄ እየሰራልን ነው። እኛ ማለት ነው አስቀድመ ወንጀል እንከላከላለን። ዶክተር አብይ አንገቱን ለማስደፋት ባለ በሌላ ኃይላችሁ የማትቆፍር ጉድጓድ የለም። ይሄ አስቀድመን ነግራችኋለን። በዚህ 15 ቀን ውስጥ ይሄ ነገር ለመፈጸም ሆን ብሎ እንትን ይለዋል። እኔ ዛሬ እናገራለሁ፣ እነሱ ይኸውልህ ተረስቷል ብለው ከማድረግ ወደኋላ አይሉም። ባለፈው ነግራችኋለሁ። በዚህ 10 ቀን ውስጥ የሆነ ነገር ይፈጸማል። ይሄን ደግሞ target ኡን እንትን እያስቀመጥኩላችሁ ስለዚህ ማለት ነው አሁንም ሽብሩ ይቀጥላል ማለት ነው። ሊቀ ሰይጣን ወያኔ እያለ ሰላም አለ የሚባል ነገር የለም። ሰላም የለም። ይሄን ነገር የሚያደርገው ለምንድን ነው? ዶክተር አብይ አገር መምራት አቅመ ቢስ ነው፣ አገር መምራት አይችልም ለማለትና ማለት ነው። ከእንደገና በዓለም አቀፍ ማህበረሰብ በግብዝነት ተለምነው ወደ በትረ ስልጣን ለማምጣት የሚያደርገው ትግል ነው። የሚያደርገው ትግል የሞት ሽረት ነው። ወያኔ እያደረጋል የሞት ሽረት ያ እያደረገ ነው። በቃ መሞት አለብኝ፣ እሞታታለሁ ስልጣን ላይ ካልተቀመጥኩ እነዚህ ሰዎች የቀማሁትን ገንዘብ ተደራጅተው የዘረፍኩትን ገንዘብ ያመልሱብኛል፣ መልሶ ይወስዱብኛል ብሎ ነው እያሰበ ያለው። በቃ የቀማሁትን ገንዘብ ይመልሶ ይወስዱብኛል። ያ ደግሞ ማለት ምን ያደርጋሉ? ይሄን system ደግሞ ምን ይጠቀማሉ ብሎ እያሰበ ነው። መጀመሪያ የጸጥታ ኃይሉን እያፈረሱ እያፈረሱ ካዳከሙኝ በኋላ የዘረፍኩትን ያካበትኩትን 27 ዓመት ሙሉ መልሰው በወንጀል ይጠይቁንና ያንን ገንዘብ ወደ የኢትዮጵያ ንግድ ባንክ ይመልሱታል ብሎ አስቦና አሲሮ ነው እየተንቀሳቀሰ ያለው። ቅድመ እሱም ለራሱም ይሆን እሱም አልሞት ባይ ተጋዳይ ራሱን ለማዳን ነው። ይሄንን እወቁ። ይሄንን እያደረጋሉ። ስልጣን ላይ ለመምጣት ፍላጎት አይደለም እያደረገ ያለው። ገና ለገና የያዝኩት መሳሪያ የያዝኩት ገንዘብ ተቀምቼ ምን ብዬ በወንጀል እጠየቃለሁ ብሎ የሞት ሽረት ነው እያደረገ ያለው። ይሄንን ነው እየሰራ ያለው። ስለዚህ የኢትዮጵያ ሕዝቦች የሚወለ እኔ ልጅ ነኝ፣ ልትንቀኝ ትችላለህ። ከኔ በስተጀርባ ላይ ያሉት ሰዎች ግን ልትንቃቸው አትችልም። ማንንም ሰው አይደለም። እያንዳንድ ዶክተር ነኝ ፕሮፌሰር ነኝ የምትል እናንተ ላይ ሌላ ዩኒቨርሲቲ አስቀምጦ ማስተማር ይችላሉ ብዬ ስለምገምት በስተጀርባ ያሉት ይሄንን ነው የምነግራችሁ። እኔን አዎ ልትንቀኝ ትችላለህ፣ እነሱን ግን ልትንቃቸው አትችልም በተአምር። እናንተን የማስተማር ብቃት እንዳላችሁ ስለማውቃችሁ ይሄን ነው። ይሄን የምናደርጉት ለፖለቲካ ይኸውልህ፣ እኛ የስልጣን ይኸውልህ፣ እነዚህ ልጆች የስልጣን ፍላጎት የላቸው፣ ምንም የላቸው። አገር እናድን፣ በእልህ በቁጭት አገር ባለን በሌለን ኃይላችን እናድን፣ ይሄን ለውጥ ማስቀጠል አለብን ብለን ለመሰየፍ የተነሳን ሰዎች ነው። ከዚህ ውጭ እኛ ሌላ ዓላማ የለንም። የፖለቲካ ድርጅት አንደግፍም፣ ስልጣን ፍላጎት የለንም፣ ምንም ነገር የለን። አንድና አንድ ህዝብ እንዲገደል አንፈልግም። ህዝብ እንዲፈናቀል አንፈልግም። ማንም ማንንም ይኸውልህ እያጠፋ የሚኖርበት ይኸውልህ የበላይነቱ የሚያሳይበት እንዲኖር አንፈልግም ኢትዮጵያ ምድር ላይ። ይሄንን ስለምንፈልግም ስለዚህ ትላንትና አሁን ደግሞ የተደረጋለ እዚህ ጋር የአሜሪካ ኤምባሲ ማንሳት አለብን። እዚህ ጋር አንድ ዓላማ አድርጓል። የውጭ ዲፕሎማቶችን ኤምባሲዎችን መረበሽ። ከዛ በኋላ የውጭ ዲፕሎማቶች ማለት ነው ነቅሎ ይኸውልህ በእንትን ኤምባሲያቸውን እንዲዘጉ ማድረግ። ይሄ ትላንትና ተሳክቶለታል ለወያኔ። የተሳካለት ወያኔ ምንድን ነው? ትላንትና ቀን ያወጣው መረጃ አለ፣ አደገኛ መረጃ። እሱ አልተስተካከለም፣ አልሆነም። ባለመሆኑ የተነሳ እኛም ተደስተናል። እሱ የሚያስፈራ ነበር፣ አልሆነም። ከዛ በኋላ ዛሬ ሰላማዊ ሰልፍ ይደረጋል ተብሎ ነበር፣ እሱም ከሸፈ። ዛሬ ኤምባሲ የአሜሪካ ኤምባሲ ያገኘው መረጃ የተሳሳተ መሆኑና ዛሬ አንድ ቀኑን እንግዲህ ካንስል አድርጎበታል። በኋላ ላይ ከእንደገና የራሳቸው የኤምባሲ የራሳቸው 700 የታሰረበት ገለጻ የተደረገላቸው ላይ እዛ ላይ እናብራራለን። ይሄ ማለት ምንድን ነው? የውጭ ዲፕሎማቶችን ማለት ነው ማስፈራራት፣ ዶክተር አብይ አቅመቢስ እንደሆነ ማሳየት፣ ኤምባሲያቸው እንዲዘጉ ማድረግ፣ ይሄንን ነው እየሰራ ያለው። ይሄ ሲሆን ምንድን ነው አገሪቷ ከዚህ በኋላ የሚመራው አካል ወያኔ እንጂ ሌላ ሰው ሊመራ አይችልም፣ አንተው ትሻላለህ ብሎ የውጭ ዲፕሎማቶች የውጭ የኃይል ሚዛኖች እንዳለ ወደ ብትረ ስልጣኑ ለመመለስ በግብዝነቱ እንደዚህ ያደርጉልኛል ብሎ እያሰበ ያለ ህልመኛ ቅዠተኛ ነው። ይሄን ነገር እየሰራ ነው ሊቀ ሰይጣን ወያኔ ገና እየቃዠ ነው። ቅዠት ላይ እኮ ነው። ይመኛል ይመኛታል እንጂ መቼም ቢሆን ከዚህ በኋላ መናገር መሰለፍ አይደለም፣ እኛ እንሰየፋለን። መናገር ብቻ አይደለም፣ መሰለፍ ብቻ አይደለም፣ እንሰየፋለን። ለእናት ሀገራችን ገብተን እንሰየፋለን። ይሄንን እነግራችኋለን። እናንተ ስልጣን ላይ ከዚህ በኋላ መቼም ቢሆን ለእናንተ ስልጣን ከዚህ በኋላ መቼም ቢሆን እውነቴን እንገራችሁ፣ በቃ የህልም እንጀራ ነው። 27 ዓመት ብሎ የሰራችሁትን እናንተ ጠንቅቃችሁ ስለምታውቁ ይሄንን ነው የምላችሁ። ስለዚህ የአሜሪካ ኤምባሲ ዛሬ የዘጋው እንግዲህ እናንተም ዘግታችኋል። እናንተ የዘጋችሁት የአሜሪካ ኤምባሲዎች ዛሬ ያው ቀኑን ሙሉ ሲዘጉት እናንተ ራሳችሁ እኮ እውነቴን ልንገራችሁ፣ አንድ ሰው አሜሪካ ኤምባሲ ሲገባ ስንት ብር እንደሚከፍል እንደው እንተሳሰብ እንነጋገር ከተባለ እኮ እናንተ ከምትሰጡን ይልቅ እናንተ ከኛ ኢትዮጵያውያኖች ላይ የምትወስዱት ገንዘብ በጣም በጣም በብዙ ሺህ ነው። በአንድ ዓመት ከምትረዱን ይልቅ ከእያንዳንዱ ኢትዮጵያዊ ኤምባሲ በገባ ቁጥር ስንት ሺህ ነው የሚከፍለው የሚለውን መላው የኢትዮጵያ ሕዝብ ዝም ብሎ ማለት ሂሳቡን ያስላ። በዶላር በደንብ እናውቃለን። እናንተም ገቢያችሁን የተቋረጠባችሁ ማለት ነው የአሜሪካ ኤምባሲዎች ገባችሁ? ምክንያቱም እናንተም ንግድ ላይ እኮ ነው ያላችሁ። አንድ ሰው ሲገባ ስንት ሺህ ነው የሚከፍለው ለመግባት? ቪዛ ለመጠየቅ ብቻ ገና በሩን ለመግባት በነፃ የሚገባ የለም። አሜሪካ ኤምባሲ እግርህን ማስገባት አችልም። እናውቃለን። ግድ የለም፣ ምንም ችግር የለውም። እናንተ ከምትሰጡን ይልቅ ከኛ ላይ የምትዘርፉት ይበዛል። ተው፣ ግድ የለም፣ እኛ ምን እንትን አይደለም። ስለዚህ ማለት ነው የኃይል ሚዛኑን አታዛባ። አሜሪካ ወይ አሜሪካኖች ወይ የኃይል ሚዛን አታዘና፣ ይኸውልህ አታዛባ። ባለ በአቋም ከኛ ትውልድ ከኢትዮጵያኖች ጋር ከወጣቱ ትውልድ ኢትዮጵያኖች ጋር ቁም። አንተ ዋስትና እኛ ኢትዮጵያኖች እንጂ ሊቀ ሴጣን ወያኔ ለአሜሪካኖች ዋስትና የለው። ያበደርከው ገንዘብ በራሳችን የወሰደው ከእናንተ የተበደረው እኛንን አንድ ላይ ስንቆም ብቻ ነው የምንከፍለው። እኛ ከተበተን፣ ኦሮሞ ከተበተነ፣ አማራው ከተበተነ፣ ጉራጌው ከተበተነ፣ ትግሬው ከተበተነ ከማንም ብድርህን ልትመልስ አትችልም። አንተም ጠንቅቀህ ታውቃለህ። እኛ አንድ ላይ ስንቆም እኛ ኢትዮጵያኖች ያበደርከውን ብድር መውሰድ ትችላለህ። እኛ ያው እኛ አንድ ላይ ስንቆም ብቻ ነው እናንተ ብድራችሁ ማግኘት የምችሉት። ስለዚህ ጨወይ ለራስ ስትል ጣፍጥ። እናንተ አሜሪካኖች አትዋዥቁ። በአቋም ጽና፣ በአቋም ጽና። ከለውጡ ኃይል ከኛ ጋር ቁም፣ ተራመድ። የህዝብ ኃይል ሚዛን ለኩ ምን በሉ። እናንተም ብድራችሁ ማግኘት የምችለው እኛ አንድ ላይ ስንሆን፣ እኛ ስንበታተን እናንተም ብድራችሁን አታገኙም። ምክንያቱም እኔ በኦሮሞነቴ አላበደርከኝም፣ አይ በአማራነቴ አላበደርከኝም፣ በጉራጌነቴ አላበደርከኝም፣ በጋምቤላነት አላበደርከኝም። አይደል እንዴ? በማን ነው ያበደርከው? በኢትዮጵያነታችን ነው ያበደርከን። Simple black white። ስለዚህ ብድር የምታገኘው እኛ አንድ ላይ ስንቆም ነው። አንድ ላይ ለመቆማችን ደግሞ ዶክተር አብይ ለውጡን ኃይል ስትደግፍ ብቻ ነው። ይሄ ነው። እኛ እዚህ ጋር ይኸውልህ፣ እኛ እናንተንም እናውቃለን ምን ምን እየተው እንደሆነ በደንብ አድርገን እነግራችኋለን። ይሄንን ነው የምላችሁ። ወደ ሁለተኛው እንሂድ። ሁለተኛው ክብር ለሚገባው ክብር እንሰጣለን። እዚህ ጋር እንግዲህ የኦሮሞ ህዝብ ሆይ ጠንቅቀህ ስማኝ፣ ጠንቅቀህ ስማኝ። ውለታ ውለታ አንብላ። Ilmaan Oromoo dhaggeeffadhaa. Waanin haasa'uu barbaadu. ውለታ uummata Amaaraa nyaachuu nurra hin jiru. Kanaa jennaan dhaggeeffachuutu irra jira uummanni Oromoo. Na dhaggeeffadhaa. እደግምላችኋለሁ፣ በአማርኛ ተርጉምላችሁ። የኦሮሞ ህዝብ የአማራ ህዝብ ውለታ አለብን። በአሁን ሰዓት ውለታውን አንብላ የምላችሁ የምታዳምጡኝ መልእክት አለ ለእናንተ መላው ለኦሮሞ ወጣት ይሄንን መልእክቴን ስሙኝ። ክብር ለሚገባው የብአዴን ተወካይ ለጀግናው አቶ ንጉሱ ጥላሁን ዛሬ የኦህዴድ ጉባኤ ላይ ሊቀ ሰይጣን ወያኔ እንጥላቸውን በማስቆረጡ የተነሳ ግፍ የወለደው ትውልድ ልዩ ምስጋና የምንሰጠው መሆኑ። ሊቀ ሰይጣን ወያኔ 11ኛ መደበኛ ጉባኤ የኢህአዴግ ስብሰባ አዋሳ ላይ እንዲደረግ የተወሰነው ከትላንትና ወዲያ ፈትለወርቅ ገብረእግዚአብሔር ነጋ ኢቢሲ ላይ መግለጫ ስትሰጥ የኢህአዴግ ስብሰባ አጀንዳ ይዞ የሚቀርበው የኢህአዴግ ሊቀመንበር እና ምክትል ሊቀመንበር ከእንደገና እንመርጣለን ማለቷን ተከትሎ ዛሬ በእጀ ዙር የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ጀግናው አቶ ንጉሱ ጥላሁን ሊቀ ሰይጣን ወያኔ በድጋሚ ወደ በትረ ስልጣኑ ለመምጣት የቋመጠው ዘጠነኛ የኦህዴድ ድርጅት ጉባኤ ጅማ ላይ እየተካሄደ ባለው ላይ እንጥላቸውን የሚያስቆርጥ ንግግር መናገሩን ተከትሎ ሊቀ ሰይጣን ወያኔ ዋይ ዋይ ተዋሪና ዋይ ዋይ ተዋሪና ያስባላቸው መሆኑ ይላል። Okay፣ እዚህ ጋር በኦሮምኛ ልናገር፣ በአማርኛ ተርጉምላቸው። Ilmaan Oromoo, ee qeerroon qabsaa'eera, ee qeerroon du'eera, ee በደንብ beekna, irratti dhalate, irratti guddate, irraa buqqee qabsootti gale, dhiigee maal jedhe gale. Qabsoo kana garuu ummata warra Dooktar Abiyyii kana eenyunni silxaana irra kan gale? Qeerroo miti, qeerroo bichaa miti, warra ba'adeeniiti, warra ummata Amaaraati. Kanaa jennaan warra ummata Amaaraa kana jarri kun vote godhanii utuu amma lamisaaleedha Ohodeediin vote 45 qaba. Vote 45 kana ofii isaatii vote godhe Dooktar Abiyyiidha. Ba'adeeniin oo voteiin godhe akkamitti Dooktar Abiyyiin prime ministerii dhufa? Hin dhufu. Kan hin beektu. Kana jechuun maal jechuudha? Qabsoon kun kan qeerroo bichaa miti, kan faannoo bichaa miti, kan zarmaa bichaa miti. Kan warra ba'adeeniidha. Jarri kun maal jechuudha? Warra mootara jechuudha. Makiinaa mootaraa hin beektaa? Makiinaan mootara malee hin deemu. Makiinaan gaazii malee hin deemu. Jarri kun jechuun yookiin gaazii jechuudha yookiin immoo mootara jechuudha. Kana badambiitti ilaala jechuudha. Lammaffaa maal godhani jarri kun, warri uummanni Amaaraa kun maal godhani Jimmaa irratti arra? Jimmaa irratti isaanii nuti tokkuma, adagaan baay'ee dhufa, nu addaan nu baasuudha jedhaniiti adagaa baay'ee fidaa jiru. Nu olitti buusuudha jedhanii nu ajjeesaa jiru. Nuti waan kana adagaan kana goo dhufes nu oli addaan hin baanu. Nu addaan hin baanu, nuuf Amaaraaf Oromoon addaan hin baanu jedhee namichi kun communicationii Amaaraa, baadinii Amaaraa Xilaahun, Nugusu Xilaahun waan haasee በደንብ ተኬከዳati ilaala. Deebi'aati.
Kana caala maal nu godhaa jiru warri uummanni Amaaraa kun uummata Oromoodha maal gochaa jiru? Kana caala maal godhan? Kana jechuun maal jechuudha? Nuti Oromoo malee jiraachuu hin dandeenyu. Oromoon nu malee jiraachuu hin dandeenyu. Amaarri fi Oromoon oliin taane nu oliin ta'uu dhabaannaan oliin jiraachuu hin dandeenyu. Kanaa jennaan nuti isin bira dhaabanne jedhanii warra ba'aadeenii kun aarra Jimmaa keessatti gubaa'ee OHDD irratti waan jarri haasaan kun ilaalaa jirtu amma. Dooktar Abiyyi irratti waan akka jarri itti warri Tigree kun akka jarri gochaa jiran duula irratti gaadhanii irratti duulaa jiru. Kanaa jennaan uummanni Amaaraa kun dhaabbatee OPDOdha dhaabbatee haasaa kana gaafa sa'u maaltu isinitti dhaga'ama? Uummata Amaaraa kana akkamitti kabajuun irra jira? Akkamitti jara kana akkamitti kabajuun irra jira? Akkamitti kabajnee nu bara jiru, ollaa bira jiru, jara kana obboleessa keenya jennee jara barambiitti eeggachuun irra jira. Jarri kun warri ollaa keenya keessa jiran, warri Amaaraa Oromoo keessa, Oromiyaa keessa jiran, jara kana akka obboleessa keenyatti ilaaluun irra jira. Akka obboleettii keenyatti, akka jarri kun akka warra maatii keenyatti ilaallachuu irra jira. Kana gochuun maal jechuudha? Ofii jenneetu. Jarri kun nuu jedhanii du'aa jiru. Nuu jedhanii dhiigaa jiru. ወደ አማርኛ ልምጣላችሁ። በኦሮምኛ ተናገርኩትን ወደ አማርኛ፣ እንደው ዛሬ ኦሮምኛ ካልተናገርክ ብላችሁ ይኸው ዛሬ በደንብ አድርጌ ኦሮምኛውን ተናገርኩ። እንደው እርግጠኛ ነኝ ብዙ ሰዎች ኦሮምኛ ትናገር የሚያላችሁ ዛሬ በደንብ understand እንደምታደርጉኝ አውቃለሁ። Okay፣ ወደ አማርኛ ልምጣ። ዛሬ ላይ ጦርነት በወያኔ ጦርነት ተከፍቶበት ዶክተር አብይ አቅመ ቢስ ነው እያሉ ያን ሁላ ሲያደርግ የነበሩት የብአዴን ኮሚኒኬሽን እንግዲህ ጥላሁን ማለት እንትን ንጉሱ ጥላሁን ኦህዴድ ላይ የኦህዴድ 9ኛ ጉባኤ ላይ የተናገረውን እዩ። እኛን ለማጋጨት እኛን ለማለያየት የሚያረጉት ነገር ሁሉ እኛ አንለያይም፣ አማራና ኦሮሞ ለማለያየት ብዙ ነገር ይሰራል። እኛ ውሃ እንቸልስበታለን። እኛ እነሱ ያርከበክቡብናል፣ ቤንዚን ያርከበክባሉ፣ ያቀጣጥላሉ። እኛ አንድ ነን ብሎ ሲናገር የኦሮሞ ሕዝብ ለብቻው አይደለም ትግል ያመጣው፣ ፋኖ፣ ቄሮ፣ ዘርማ አይደለም ትግሉን ያመጣው። ይሄን ትግል ያመጣው ከዚህ ወለ ሶስቱ ላይ ተደመረው። ለምሳሌ ብአዴን ኦህዴድ ለብቻው ራሱ vote ለብቻው ቢሰጥ 45 ነው ለብቻ የሚሆነው። አማራው ብአዴን ድምፅ ባይሰጥ እንዴት ሆኖ ነው ዶክተር አብይ ስልጣን ላይ የሚወጣው? አያችሁ፣ ይሄንን ነው የኦሮሞ ህዝብ ማስተዋል ያለባችሁ። ሁለተኛ ዶክተር አብይ ላይ በአሁን ሰዓት አደጋ በደበረ ያለ አደጋ ሁኔታ ላይ ባለበት ሁኔታ ላይ የብአዴን የአማራው ህዝብ የኃይል የኔ ወገን ወደክ አይዞ ቀና አደርግሃለሁ የሚል እንዲህ አይነት አማራነት አለ ወይ? አማራ ማለት ይኸውልህ ይሄናን ከራሱ ይልቅ ለሌላ ሰው ፍቅር የሚሰጥ፣ እሺ፣ ምን ይሁን? እሺ፣ ህዝብ የአማራ ህዝብ ለኦሮሞ ህዝብ የበለጠ ፍቅር የሚሰጠው እንደዚህ ይኸውልህ እኛ መካከል ላይ ጋዝ ሲያርከፈክፉ እኛ ውሃ እንቸልስበታለን። እኛ አንድ ነን። እኛ አንድ ካልሆን መቼም ቢሆን እኛ አንድ ካልሆን አገሪቷን ማቆም አንችልም። አንድ ስንሆን ነው እኛ አማራና ኦሮሞ አገሪቷን ማቆም እንችለው። ይሄን ያህል ንግግር እሺ፣ ምን ይደረግ? የኦሮሞ ህዝብ ምን ያርግ? ይሄ አማራ ህዝብ እንዲህ አይነት ፍቅር ዶክተር አብይ በደከመበት ሰዓት ጉልበት ከመሆን የተነሳ ህይወቱን የሰጠ። እስቲ ዛሬ እንግዲህ አስቡት፣ ንጉሱ ጥላሁን ዛሬ በተናገረው ወያኔ ምን አይነት ምንድን ነው የሚያስበው? ዋይ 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 ተዋሪድና የሰራነውን ስራ ከሸፈብን እያለ ማለት የ11ኛ መደበኛ ጉባኤ ላይ አዋሳ ላይ ምንድን ነው ምን ሊያደርግ ነው ወያኔ? ዶክተር አብይንና ምክትል ሊቀመንበሩን ለመቀየር ድምፅ እንሰጣለን ብሎ የተናገረውን አስተውሉ። ኢቢሲ ላይ ምን አለ እሱ ዛሬ? የበለጠ ለዶክተር አብይ ጉልበት እንደሚሰጠው ብአዴን የበለጠ ጉልበት ከመስጠት አለም የበለጠ ከጎኑ እንደሚቆም መስዋዕት እንደሚከፍል ማረጋገጫ ምስክር ወረቀት ሰጥቶ ነው የተመለሰው። ዛሬ እንግዲህ አዋሳ ላይ ሊደረግ የታሰበው ስብሰባ እንጥላቸውን ያስቆረጠው ማለት ነው። ወያኔን እንጥሉን ያስቆረጠው ማን? የአማራው ህዝብ። አየህ፣ የአማራ ህዝብ ለዚህ ነው ይሄንን ነው የአማራ ህዝብ ማለት ለኦሮሞ ህዝብ ያለው ፍቅር በእንደዚህ በእውነት ነው።
ውጪ ላይ ወጥቶ አንዳንዴ አሁን ለምሳሌ የኦሮሞ አክቲቪስቶች የአማራ ህዝብን ሲሰድቡ እኔ አንዳንዴ በጣም ይሰቀጠኛል። ግን አታውቁትም ይሄን ህዝብ። እውነቴን ነው የምላችሁ። ይሄ ህዝብ ማለት ምን አይነት ፍቅር እንደሆነ አታውቁትም፣ አላያችሁትም ውስጥ ያይዳችሁ። ለዚህ ነው የአማራና የኦሮሞ ህዝብ የበለጠ ግንኙነት ያስፈልጋል። መታወቅ አሁን አለመታወቅ ነው። አዎ ዘረኝነት እየተነገረ ነው። ይሄ ይኸውልህ የድሮ ስርዓት ምናምን እየተባለ በቃ ማስፈራሪያ ወያኔ 27 ዓመት ሙሉ ይረግራል። ተወው፣ እሱን አውጣው፣ በቃ ተወው። የፖለቲከኞች ነው ይኸውልህ ዘረኝነት የሚናገረውን አውጣ፣ ከውስጥ አውጣው፣ ከውስጥ አውጣና ጥላቻን ተወው። ከጎን ከጎረቤት ያለው አማራ አለ 10 ሚሊዮን። ይሄንን ህዝብ እንደ ወንድም፣ እንደ እህት፣ እንደ አባት ማለት ነው ጠብቀ ምን ብለ መካከል ላይ ሌላ ችግር እንዳይመጣ ልትጠብቀውና ዘብ ልትቆምለት ይገባል። ገባ? ይሄንን ነው መሆን ያለበት። አሁን እያንዳንዱ ኦሮሞ ቄሮ ወጣት ማለት ነው ከ6 ዓመት እስከ 40 ዓመት ቄሮ ነው። ይሄ ወጣት እያንዳንዱ ለአማራ ብቻ አይደለም፣ የአማራ ህዝብ ብቻ አይደለም፣ ለኦሮሚያ ውስጥ ለሚኖሩ ብሔር ብሔረሰቦች ዘብ መቆም አለበት። እያንዳንዱ ቄሮ ወጣት ጸጥታ ኃይል መሆን አለበት ለሌላ ህብረተሰብ። ለምን ኦሮሞ እንዳይሰደብ፣ የኦሮሞ ህዝብ እንዳይሰደብ። ወያኔ በአሁኑ ሰዓት 1000 ፌስቡክ ከፍተዋል። በአማራ ስም፣ በኦሮሞ ስም፣ በጉራጌ ስም። ይሄ 1000 የተከፈተው ዘረኝነት እየጻፈ ነው ያለው። ዘረኝነት፣ ክፋት፣ ጥላሸት ኦሮሞ ላይ ጥላሸት እየቀባ ነው ያለው። ስለዚህ የኦሮሞ ህዝብ ስም ላለማስጠላት ምን መደረግ አለበት? መደረግ ያለበት ኦሮሚያ ውስጥ የሚኖሩ ብሔር ብሔረሰቦች መጠበቅ ግዴታ አለበት። ይሄ ሲሆን ብቻ ነው ዶክተር አብይን ማገዝ የሚቻለው። ይሄ ሲሆን ብቻ ነው የብአዴን የአማራ ህዝብ ውለታም ጠብቀን ምን ብለን የስልጣን ባለቤት ሁለቱም ማለት ሁለቱ ህዝቦች ብቻ አይደለም፣ ሌላውንም አካፍሎ ሁለቱ ህዝቦች እንደ ብዛታቸው ለሌላ ህዝቦች ለሌላ ብሔር ብሔረሰቦች ማካፈል፣ እንደ ብዛታቸው ስልጣን ክፍፍል ማድረግ፣ የስልጣን ክፍፍልና እያንዳንዱ ኢትዮጵያዊ ብሔር ብሔረሰብ የስልጣን ባለቤትና በአካባቢው ላይ ራሱ ማለት በሀብቱ መጠቀም ያለበት፣ የአካባቢ ህዝብ መጠቀም ያለበት፣ ብአዴንም ኦህዴድም እንደ ህዝብ ብዛታቸው የሌላ ብሔር ብሔረሰቦች ትናንሾች በሀብታቸውና ራሳቸውን እንዲጠቀሙ ማድረግ ግዴታ አለበት። ይሄን ደግሞ ምንድን ነው? ሁለቱ ህዝቦች እንደ ብዛታቸው ስልጣኑን የጋራ ይዞት ነው። ስልጣኑን የጋራ ይዞት የቀሩት ትናንሾቹን፣ ትናንሽ የሚባል ነገር የለም። የቀሩትን ስልጣን ክፍፍል አድርጎ ሁሉም ለሁሉም የሚበቃ ኢትዮጵያ፣ ለሁላችን የሚበቃ ኢትዮጵያ አይደለም ለሌላ አፍሪካ የሚበቃ ኢትዮጵያ ልናስቀር እንችላለን። ስለዚህ ማለት ነው አሁንም ቢሆን ሊቀ ሰይጣን ወያኔ 11ኛም መደበኛ ጉባኤ እንትን ላይ የኢህአዴግ መደበኛ ጉባኤ አዋሳ ላይ ያሰባችሁት ምን ያላችሁት ደግሞ ይኸውልህ አሁን ደግሞ ይኸውልህ ቀጣይ ሙፈሪያት የብአዴኗ እንጥላችሁን ታስቆርጣለች። ከዛ በኋላ ምን ይሆናል? 45 45 90፣ ከ90 ላይ ምን ይሆናል መሰለህ? ሶስት ሰው ብቻ ነው የሚያስፈልገው። ሶስት ሰው ብቻ ሚሊዮን አለ፣ ሚሊዮን አለ። ሚሊዮን ሲሆን ምንድን ነው? 91 ማለት ነው። እየሰማኝ ነው? ሊቀ ሰይጣን ወያኔ 91 በልልኝ። ከእንደገና ሙፈሪያት vote ስታደርግ 92 በልልኝ። እንደው ባጭሩ ሌላ 92 እናንተ ከእንደገና የ40 ይኸውልህ 43 የብአዴን ብትወስድ ራሴ 45 ስትሆን ምን ይሆናል መሰለህ? ሊቀ ሰይጣን ወያኔ አንተ ወደ ስልጣን መምጣት አይችልም። አንተን ጥልህን ያስቆርጣለሁ። ብአዴን ሙሉ በሙሉ ቃል ገብተዋል። ዛሬ ሁለት vote ብቻ ከደኢህዴን ላይ ቢነሳ ሙሉ ይኸውልህ ሚሊዮንና ሙፈሪያት ቁጭ ብሎ vote እንደሚያደርጉ እርግጠኛ ነኝ። በዶክተር አብይ ስለመጡ ማለት ነው። ስለዚህ እንደው ሌላው 43ቱ ደኢህዴን ለእናንተ ድምፅ ቢሰጥ ዶክተር አብይ ቀጥታ በሚቀጥለው እናንተ ባሰባችሁትም ቢሆን ቀጥታ ጠቅላይ ሚኒስቴር ይሆናል ማለት ነው። ገባ? እናንተ እየቃዣችሁ ትኖራላችሁ። ይኸውልህ የምታደርገውን እግር በእግር ደግሞ እንከታተላለን። በየቀኑ የምታደርገውን ምን የፈለግከውን ገንዘብ spend ብታደርግ በየቀኑ እንከታተላለን። እያንዳንዷን information እንከታተላለን።
እኛ ውጭ ላይ ረጨላችኋለን። መቼም ቢሆን ከዶክተር አብይ ጋር እንሰለፋለን። እኛ እንሰለፋለን እቺ ስብሰባ እስክታልቅ ድረስ። ይሄ እስከ 25፣ በ25 መስከረም 25 ስብሰባው እስኪያልቅ ድረስ እኛ ከጎኑ እንቆማለን። ማንኛውንም መስዋዕት እንከፍላለን። እርግጠኛ ሆኜ እነግራችኋለሁ። እያንዳንድን ይኸውልህ እያሳደድኩ ሳሳድዳለሁ፣ ሳሳድድ እግር በእግር እያሳደድኩ ይሄ አገር ብአዴንና ኦህዴድ ሆኖ፣ ዶክተር አብይና ደመቀ መኮንን ሆኖ አገሪቷን እንደ ኢትዮጵያ ማቆየት የሚችሉት ለ2 ዓመት እነሱ ናቸው። ከ2 ዓመት በኋላ የኢትዮጵያ ሕዝብ የመረጠው ነው። ከፈለገ ኦነግን ይምረጥ፣ ከፈለገ ግንቦት ሰባትን ይምረጥ፣ ከፈለገ ራሱን እንትን ብአዴንና ኦህዴድን ይምረጥ፣ እኔ አያገባኝም። እቺን 2 ዓመት ግን እናት ሀገሬ ኢትዮጵያ እንደ ኢትዮጵያዊነቷ መቀጠል የምትችለው ይሄ እነዚህ ሁለቱ ሲመሩ ብቻ ነው። Black and white። ከ2 ዓመት በኋላ የኢትዮጵያ ሕዝብ የራስ ምርጫ ነው። ማድረግ የምትችለው እናንተ ናችሁ። የሚበጀኛል፣ ያስተዳድረኛል የምትሉት እናንተ የመረጣችሁት፣ ሌላው ህዝብ የሚሸነፈው ህዝብ ግዴታ መቀበል አለበት። የሚሸነፈው ዲሞክራሲ ማለት ላሸነፈው thank you ብሎ እጅ ጨብጦ የሚሰጥባት ኢትዮጵያ እንጂ ተሸንፌያለሁ ብሎ ጦር የሚያነሳ ኢትዮጵያ ማየት አንፈልግም። እንዲህ ያለ ትውልድና እንዲህ ያለ ፖለቲካ ኢትዮጵያ ምድር ላይ ማየት አንፈልግም። ትሸነፋለህ፣ እሰይ ብለህ በክብር በምናምን ተጨባብጠህ ብለህ አንተ ህዝብ ስለመረጠ አገር ምራ የምትልባት ኢትዮጵያ ነው የምንፈልገው። እስከዛ ድረስ ግን እነዚህ ሁለቱ ብቻ ናቸው መምራት የሚችሉ ብለን ስለምናምን ሺህ ጊዜ ቁማር ብትሰራ ምን ብትል ይኸውልህ በዚህም በዛም ብለህ ለመምጣት ብትሞክር አይሆንም። ሊቄስታ ወየን ይሄንን ነው ብሎ thank you so much። ወደ ሶስተኛ ርዕስ እንገባለን ማለት ነው። እርግጠኛ ነኝ እንግዲህ አንዴ እንዲፈቀድልኝ ለእንትና አንዴ በእንትን ልዩ ክብር ልስጠውና እንትን ልበል። ክብር ለሚገባው ለብአዴን ተወካይ ማለት ነው፣ ለጀግናው አቶ ንጉሱ ጥላሁን አንዴ ክብር ለሚገባው ክብር እንስጥ። አንተ ለእኔ ጀግና ነህ። አንተ ከአቶ ጥላሁን እንግዲህ አቶ ንጉሱ ጥላሁን አንተ ማለት ነው ለእኔ በጣም ትልቅ ሰው ነህ። ዛሬ የተናገርከው ቃል በቃል እንደው ባጭሩ እንኳን ብናገር ማለት ባጭሩ እንኳን ብናገር እንደው ባጭሩ ባነብላችሁ በጣም የሚገርም ነገር ነው የተናገረው። የሚገርም በቃ ቃላት ሁላ ያጥራል ወገኖቼ፣ የተናገረው ነገር በአጭሩ ብነግራችሁ ማለት ነው። ኦህዴድ ለሀገራችን ያበረከተው ይላል። ኦህዴድ ማለት እንግዲህ የኦሮሞ እንትን የኦሮሞ ቄሮም ሁላችሁም ማለት ነው። Okay፣ ፈተናውና ሌላው ጉዳት ሳይደርስ በጋራ በመረባረብና የሰላም የመደመርና የይቅርታ መርህ በመከተል በጥንቃቄ ልናልፈው እንደምንችል አንጠራጠርም ይላል። እዚህ ጋር እንግዲህ ንጉሱን እያለ ያለው ማለት ነው። እዚህም እዚያም ፈተናዎች ቢያጋጥሙም በጋራ በመሆን በድል እንወጣዋለን። አማራና ኦሮሞ እያለ ነው ያለው። ብአዴንና ደህዴን እንትን ብአዴንና ኦህዴድ እያለህ ነው ያለው። ሰሞኑን በአዲስ አበባ ቡራዩ አካባቢና በቤኒሻንጉል በተከሰተው ጥቃት አደጋ የተሰማንን ሀዘን እንገልጻለን። የኦሮሞና የአማራ ህዝቦች ለዘመናት የኖረ ጠንካራ የአካልና የመንፈስ ትስስር ያላቸው ህዝቦች ናቸው ይላል። የዘመኑ ፖለቲከኞች፣ ምሁራኖች፣ ባለሀብቶች የሁለቱ ህዝቦች አንድነት በሚያሰፋ ጉዳዮች ላይ ለማስተሳሰር ሊሰሩ ይገባል። አማራና ኦሮሞ በተለይ ማለት ነው። ሁለቱ ህዝቦች ለማጋጨት ይላል። አማራና ኦሮሞ ማለት ሁለቱን ህዝቦች ለማጋጨት ሰዎች እሳት ሲጭሩ ብአዴንና ኦህዴድ የፍቅርና የሰላም ውሃ በመርጨት ሊያጠፉት ይገባሉ። ቃል ኪዳን ይገባሉ። ያ ማለት ምንድን ነው? አማራና ኦሮሞ መካከል እሳት ልጭር ስገባ እኛ ውሃ እንቸልስበታለን ነው ይሉ። ገባችሁ? ለፖለቲካ ፍጆታ ብላችሁ እናንተ እሳት ትለኩሳላችሁ፣ እኛ ውሃ እንቸልስበታለን። እናንተ ለስልጣን ፍለጋ ብላችሁ አማራና ኦሮሞ መካከል እሳት ትለኩሳላችሁ፣ እኛ ውሃ እንቸልሳለን፣ እኛ አንድ ነን እያሉ ነው። Okay፣ ኦህዴድ በዘመናት እንግዲህ ቆይ እዚህ ጋር አንዴ ወደ ኋላ ልመለስ። አንድ ስንኖር ይላል፣ ኦሮሞና አማራ አንድ ስንኖር፣ ስንፋቀር፣ ስንቻቻል እንኳን ለኛ ለዓለም ሰላም ልንተርፍ የምንችል ህዝቦች መሆናችንን ባለፉት 4ና 5 ወራት ብቻ አስመስክረናል። አየህ፣ እዚህ ጋር ኦሮሞና አማራ አንድ ስንኖር፣ ስንፋቀር፣ ስንቻቻል እንኳን ለኛ ለዓለም ሰላም ልንተርፍ የምንችል ህዝቦች መሆናችንን ባለፉት 4ና 5 ወራት አስመስክረናል።
አማራና ኦሮሞ ነው የሚል። እንግዲህ ማን ነው ይሄን እያለው? ንጉሱ ጥላሁን ነው። ይሄ ማን ነው? ይሄን ያህል ውለታ እየከፈለልን ነው የኦሮሞ ህዝብ ወይ? ኦህዴድ በዘመናት የትግል ታሪኩ የሚያጋጥሙትን ችግሮች ሁሉ በመጋፈጥ እዚህ እንደደረሰ፣ ከዚህ በኋላ የሚያጋጥሙ ፈተናዎችን በድል ማለፍ እንደሚችል ሙሉ እምነታችን ነው ይላል። ድርጅት ብአዴን በሁሉም ፈተናዎች ውስጥ ከኦህዴድ ጋር በጋራ የሚሻገር መሆኑን እንገልጻለን ይላል። እንግዲህ ከዚህ በላይ ይሄ ሰውዬ ክብር ሊገባው፣ አንተ ንጉሱ ጥላሁን ለአንተ ማለት ነው። እኛ በጥፍራችን ቆመን፣ እኛ ይኸውልህ እኔ የኦሮሞ ተወላጅ ሆኜ ግን ይኸውልህ እምነቴም ምኔም ኢትዮጵያ የሆንኩ እኔ በጥፍሬ ቆሜ አንተን አመሰግናለሁ። ለእኔ አንተ ዘመኑ ጀግናችንና ኩራታችን መመኪያችን አንተ ነህና አንተ ማለት ትልቅ ብቻ ሳይሆን የትልቆች ትልቅ ነህ። ስለዚህ ክብር ለአንተ ይገባል። አንተ ያረከው ኢትዮጵያ አንድነትንና የኢትዮጵያ ሕዝቦችን አንድ ላይ ቆመ ለማስተሳሰርና ኢትዮጵያ የምትባለው ሀገር እንዳትበታተን የምትከፍለው መስዋዕትነት የህይወት መስዋዕትነት ነው እየከፈልክ ያለው። አገር እንዳትበታተን፣ ኢትዮጵያነት እንደ ኢትዮጵያነት ሆና እንድትቆይ ይሄንን እየሰራ ያለው አንተ፣ ለአንተ ትልቅ ክብር ይገባል። ለዚህ ነው የኢትዮጵያ ሕዝብ ማክበር ያለበትን አያከብርም። ክብር ለሚሰጠው ክብር አይሰጥም። ክብር ለማይሰጠው ህዝብና ህዝብን የሚያጋጨው ለእንደዚህ አይነት ሰው ክብር ይሰጣል። አንዳንዴ ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚባለው ነገር ትዝ እያለኝ ሁሌ እንትን ይለኛል። ገባ? እንዲህ አይነት ህዝቦችን የሚያሳስር፣ ሁለቱ ህዝቦች በተለይ ያራረቀውን ሊቀ ሰይጣን ወያኔ ሁለቱን ህዝቦች እያገዳደለ 27 ዓመት የተቀመጠበትን እሱ ማለት ነው። ግድ የለም፣ ከዚህ በኋላ መበታተን የለብንም። ተበታትነን ምን ብለን 27 ዓመት ጠላት ገዝቶናል። ከዚህ በኋላ አማራና ኦሮሞ አንድ ላይ በመሆን ነው ብሎ ይሄን ሁላ መስዋዕት የሚከፍል ይሄ ነው ውለታው። አየህ፣ የአማራ ህዝብ፣ የኦሮሞ ህዝብ ወይ የአማራ ህዝብ ለኦሮሞ ህዝብ ይሄን ያህል ውለታ አለው። እንዳትረሳው፣ እንዳትረሳው። ገባ? Hin irraanfatinaa ውለታ jarri godhaa jira. Kanaa jennaan akeekkadhaa deemaa kanuma sin jenna። ወደ ሶስተኛው ርዕሳችን እንግባ። ከዚህ በኋላ ርዕሱ አጫጭር ነው። ቶሎ ቶሎ ቁጭ ቁጭ እናደርጋለን። እዚህ ጋር ቶሎ ቶሎ እዚህ ጋር መረጃ አለ፣ record አለ፣ የሚዲያዎች ላይ የተያዘ record አለ። ልብ ብላችሁ ስሙኝ። ሚዲያዎች ይኸውልህ ድምፅ record ተይዞባቸዋል፣ የኢሜል ማስረጃ ተይዞባቸዋል። እናንተን የሚያስከስስ መረጃ ደህንነቱ እጅ ገብቷል። ደህንነቱ እንደኛ እንዴት እንደሆነ አላውቅም። እኛ ለኢትዮጵያ ሲባል አይጣትለፍ ይዘን ተቀምጠናል። እነሱ ግን በቂ መረጃ ይዘው እናንተን የመክሰስ አቅም እያላቸው አልፈዋል። እኛን ጠቁማቸዋል ከስራ ይኸውልህ ከድርጊታቸው እንድትቆጠቡ፣ ያለበለዚያ ደህንነቱን እየገፋን መሄድ አለብን። እኛ ደህንነቱን እንገፋዋለን። ከዚህ በኋላ ደህንነቱ እጅ ገብተዋል። ስለዚህ ልብ ብላችሁ ስሙ። የብሔራዊ መረጃና ደህንነት ቢሮ የዘር እልቂት ቀስቃሽና የለውጡን ሂደት ቀልባሾች ላይ እርምጃ እንወስዳለን ብላችሁ ትላንትና መግለጫ ማውጣታችሁ አይዘነጋም። ነገር ግን በአሁን ሰዓት ሚዲያዎች የህዝብ የኃይል ሚዛን ለማግኘት የራሳቸውን የፖለቲካ አጀንዳ ቅስቀሳ የተሳተፉበት ሁኔታ በሚገባ እጃችሁ ላይ የኢሜይልና የድምፅ record መረጃ እንዳለ እናውቃለን። ስለዚህ የህዝቦች አንድነት እናት ሀገር ኢትዮጵያ እንድትበታተንና እርስ በርስ እልቂት ተፈጽሞ ማየት ሆነ መስማት ስለማንፈልግ መጀመሪያ ቅድመ ማስጠንቀቂያ ደብዳቤ ለሚዲያ ዳይሬክተሮች ሊሰጣቸው የሚገባ መሆኑ። ኦኬ፣ እዚህ ጋር እኔ ሚዲያ ስም አላነሳም። ሁላችሁም ናችሁ። እዚህ ጋር ሁላችሁም የኃይል ሚዛን ነው። ይኸውልህ ሶስት ሚዲያ ላይ ተይዟል ማስረጃ፣ ድምፅ record አለ። ራስህ ስትደዋወልበት የነበርከው ከማንም ጋር ተደዋወል ከማን ጋር ድምፅ record አለ። ኢሜይል የተጻጻፋችሁት ኢሜይል አለ። ያም ቁጭ ብሎላል። በየትኛውም ጋር ተጻፍ በየትኛውም። ስለዚህ ማለት ነው ተቆጠቡ። የኃይል ሚዛን የፖለቲካ አጀንዳ በስተጀርባችሁ ላይ አድርጋችሁ ህዝብ መካከል ላይ እልቂት፣ በየቀኑ ሰላማዊ ሰልፍ እንዲወጣ፣ ዶክተር አብይ ላይ ቅስቀሳ እንዲደረግ የምታደርጉት አካሄድ፣ ምስጢራዊ አካሄድ ይበቃል። ያለበለዛ የደህንነት መስሪያ ቤቱ የያዘውን ድምፅ record፣ ማስረጃ፣ ኢሜል በማውጣት መጀመሪያ ይሄንን ይኸውልህ ይሄንን አውጣችሁ ላኩላቸው።
ለሚዲያዎች አንደኛ ነው። ሁለተኛ ይሄን ልካችሁ ማስቆም፣ ካልሆነ ግን በዚህ ድምፅ ሪከርድና ኢሜይላቸው ቀጥታ ፍርድ ቤት ቀርበው ሚዲያዎቻቸው መዘጋት ያለበት መሆኑ ይሄንን ነው የምነግራችሁ። ይሄ የማይሆን ከሆነ አገር እየቀሰቀሳችሁ ለፖለቲካ ትርፍ ብላችሁ የራሳችሁን ፖለቲካ ይዛችሁ አገር እያመሳችሁ የህዝብ እልቂት፣ የህዝቦች አንድነት የምትበጠብጡበት ሁኔታ ሊቀጥል አይችልም። እኛ አስረግጠን እነግራችኋለን። ሚዲያዎች ሶስት ሚዲያ ላይ evidence ተገኝተዋል። Evidence መገኘቱን እያንዳንዱ የደህንነት ቢሮ መረጃ፣ የብሔራዊ ደህንነት ቢሮ መረጃ በደንብ አድርጓለሁ። ድምፅ record አለው፣ የኢሜል እንትን ጽሁፍ አለው። ይሄ ጆሮ ላይ ገብቷል። ስለዚህ የብሔራዊ መረጃና ደህንነት ቢሮ አንደኛ ለኢትዮጵያ ሲባል አይጧ ትለፍ ብለህ የምትይዝ ከሆነ፣ ለሀገር ደህንነት የምትል ከሆነ የትኛው ነው ለሀገር ደህንነት? ህዝብ ነው የሚቀድመው። አገር እየፈረሰ ነው ያለው። ስለዚህ ማን ነው የሚቀድመው? ስለዚህ ይሄ ነገር የተያዘው ድምፅ record፣ የተጻጻፉት ኢሜል ውጪ ላይ ይውጣ፣ ይፍረጥ፣ ይፍረጥ። አይ ግድ የለም እነዚህ ሰዎች መስጠት አለብን፣ ለሶስቱም ሚዲያ ለዳይሬክተሩ መጻፍ አለብን ካላችሁ ጻፉና አስጠንቅቋቸው። ያለበለዚያ ሶስቱም ሚዲያዎች የራሳቸው አጀንዳ አላቸው። ይሄ ስለሆነ ሶስቱም የራሱ ደጋፊ አለው። ሶስቱም የራሱ ደጋፊ አለው። ይሄም በራሱ ጊዜ ይቀሰቅሳል፣ ያም በራሱ ይቀሰቅሳል። መሀል ላይ እየተጎዳ ያለው ህዝብ ነው። የሚያልቀው ህዝብ ነው። እየሞተ ያለው ህዝብ ነው። ስለዚህ ሁለተኛ ገደብ ሊሰጣቸው ይገባል። ምን ማቅረብ አለባቸው? ምን አይነት ንግግር ነው የሚቀሰቅሰው? ምን አይነት ንግግር ሳቀርብ ኔትወርክ እንግዲህ እምቢ ብሏል። Okay መጥቷል አሁን መሰለኝ ኔትወርክ ወጣ። ምን ስናገር ነው የሚቀሰቅሰው? ምን እየተናገር ነው ህዝቦች ወደ አመፅ የሚገቡት? ምን ስናደርግ ነው ህዝቦች ወደ አገርም ለማፍረስ የሚሄዱት? የሚሄደውን ጠንቅቀው እንዲያውቁ ሊነገራቸው ይገባል። ገደብ ሊሰጣቸው ይገባል እንጂ መካከል ላይ እየገባ ህዝብን የሚቀሰቅስ፣ ነገሮችን የሚያጋግል የሚያቀርበው ሁኔታ ሊሆኑ አይገባም። እኔ እውነቴን ነው የምላችሁ፣ ሁሉም ከዚህ በኋላ ገደብና ህግ በስርዓት መሄድ አለበት። ይሄ ሊሆን ይገባል። ይሄ ካልሆነ አደጋ አለው። አደጋው በጣም የከፋ ነው። በማወቅም ባለማወቅም ወያኔን ይደግፋል። ይሄ ነው። ሁለተኛ ደግሞ የሽግግር መንግስት ሲደረግ የሚባለው ነገር እዚህ ጋር አሁን ሚዲያዎች ጋር አለ። በጣም አደጋ አለው። አደጋው ወደዳችሁም ጠላችሁም በማወቅም ባለማወቅም ወያኔ ጋር እየደገፋችሁ ነው ያላችሁ። ወያኔን እየደገፋችሁ ነው። ሽግግር መንግስት ላድርግ ብትል ማን ነው የሚሆነው? እንደው በዚህ ሰዓት ሽግግር መንግስት ከዚህ በላይ አለ? ከዚህ በላይ ሽግግር መንግስት አለ ወይ? እስከ 2 ዓመት ድረስ ይሄ በሽግግር መንግስት ከዚህ በላይ አለ ወይ? ከዶክተር አብይ በላይ ሽግግር መንግስት አለ ወይ? አረንጓዴ፣ ቢጫ፣ ቀይ ተንጠልጥሎ ያውቃል? ኢትዮጵያ ምድር ላይ ንጹህ ተንጠልጥሎ ያውቃል? አያውቅም። ተንጠለጠለ። የኦነግ ባንዲራ ተንጠልጥሎ ያውቃል? የአሸባሪ ባንዲራ የተባለ ተንጠልጥሎ ያውቃል? አልተንጠለጠለም። ተንጠለጠለላት። ከዚህ በላይ ምን ያርግላችሁ ሰዎቹ? የፈለጋችሁት መብታችሁን ያዙ አላችሁ። እንዴ ምን ያርግ ሰውዬ? ምንስ ወዴት ይስሽ? እንዴ ግራ ግራ ይገባኛል። የሽግግር መንግስት ከዚህ ማን ነው የሚገዛልህ? ይሄ ሰውዬ አማራና ኦሮሞ ነው። ከዚህ ሰውዬ ውጪ ሌላ ሰው ብታመጣ ማን ሊገዛልህ ትፈልጋለህ? አገር ለማመስ ካልሆነ በስተቀር የሽግግር መንግስት። እሺ ና አንተ ዱርዬው፣ አንተ ቢራ እየጣለው አንተ ዱርዬው ና ግባ። አገር የሚባል አገር የሆነ በቃ በወሬ የሚገዛ ይመስላል። እኔ አንዳንድ ሰዎች እኔ አንዳንድ ይገርመኛል። እኔ ተው እንደዚህ አይደለም፣ ተው እንደዚህ አይደለም። ሽግግር መንግስት ወይውን ይሄ ሽግግር መንግስት ነው። 2 ዓመት በቃ አንተ ይኸውልህ ትክክለኛ ምርጫ በኤሌክትሮኒክስ ይሆንልሃል። ሁላችሁም በኤሌክትሮኒክስ ይሆናል። እውነት የህዝብ ብልጫ አለኝ፣ በህዝብ እተማመናለሁ፣ ህዝብ አቅም አለኝ፣ የህዝብ ኃይል አለኝ፣ በምርጫ አሸንፋለሁ ቢል በዲሞክራሲ መኑ፣ በዲሞክራሲ መንና ህዝብ ከመረጠ ማንም ሰው እኔን እሰየፋለሁ። ማንም ሰው ከሞተ ይኸውልህ ከመረጠ እኔ የማልደግፈው እንኳን ቢሆን እውነቴን ነው የምልህ መብት አለው መምራት ብዬ እሰየፍለታለሁ። እኔ ህዝብ ከመረጠ መረጠ አይደለ እንዴ? የግድ እኔ ወንድሜ ካልተመረጠ ብዬ መጮህ የለብኝም እንዴ። እኔ ሀገር መምራት አቅም የለኝም። አይደለም አገር መምራት አንድ ቀበሌ አልችልም። እኔ አንድ ቀበሌ የመምራት አቅም የለኝም። በተአምር እኔ ልመኝ አልፈልግም። አንድ ቀበሌ መምራት አልችልም እኔ። ስለዚህ ማንም ሰው በነፃ በዲሞክራሲ ማመን አለበት። በዲሞክራሲ ሲያምን ብቻ ነው ሽግግር መንግስት የሚባለው ህልም ነው። ከዚህ በኋላ ተው አትቃዥ። ከዚህ በኋላ አገር ለመበተን፣ አገር ለመቆርስ እንትን አገር እንድትበተን ከሆነ አሁን ሞክሮ አገር መፍረስ አለባት፣ ዶክተር አብይ መውረድ አለበት፣ ሽግግር መንግስት አለበት ካልክ ይሄ ግልጽ የሆነ ነገር ነው። እኔ ምን እንደምትገነጥሉ አላውቅም። እንግዲህ እኔ እናት ሀገሬ ስገነጥሉ እኔ ተቀምጬ አላያችሁ። በዚህ 2 ዓመት ውስጥ ከዶክተር አብይ ውጪ ሽግግር መንግስት ማቋቋም አለብን ብላችሁ የምትቋምጡ ካላችሁ እናንተ ሌላ አጀንዳ አላችሁ። ያላችሁ አጀንዳ የሞሶሎኒ አጀንዳ ነው ያላችሁ። ሞሶሎኒና ሊቀ ሰይጣን ወያኔ ራዕይ ሰንቀው አገር ለመበታተንና አገር ለመቆራረስ ነው የገቡት። ስለዚህ እናንተ የዛ ራዕይ ነው ያላችሁ ማለት ነው። ስለዚህ ከወያኔ ጋር deal አድርጋችኋል ማለት ነው። ስለዚህ ምን እንደምትቆርሱ አናውቅም። ስለዚህ ማለት ነው የምትቆርሱት ነገር ይኸውልህ፣ ማንም ሰው አገር ይኸውልህ፣ አገር ሲቆራረስ ማለት ህዝብ ያልቂት ያልቃል። ስለዚህ በዛ የምትደሰቱ ከሆነ እሰየው፣ ይሄን ነው የምላችሁ። ከዚህ ውጭ ሌላ ነገር የምላችሁ ነው። በመጨረሻ ደግሞ ጀዋር መሐመድ እናንተ ማለት ነው አንተ መምረጥም ማስመረጥም አትችልም። አንተ መምረጥም ማስመረጥም አትችልም በኢትዮጵያ ህገ መንግስት። አንተም የሽግግር መንግስት እፈልጋለሁ ብለህ አስበህ ከሆነ አንተ መምረጥም ማስመረጥም በኢትዮጵያ ህገ መንግስት መሰረት አትችልም። ለምን? የአንተ ፓስፖርት አሜሪካ ነዋ። አየህ፣ ህገ መንግስት ለአንተ ሽግግር መንግስት ላይ ለመቀመጥ ምን መሆን አለበት? ፓስፖርት ሊቀየርልህ ይገባል ማለት ነው። የአንተ ፓስፖርት ከእንግሊዝ ይኸውልህ ከአሜሪካዊ ፓስፖርት ወደ ኢትዮጵያ ፓስፖርት ሊሆንልህ ይገባል ማለት ነው። ስለዚህ ማንኛውም የውጭ ዜጋ የሆነ ማንኛውም ማንም ሰው የሌላ አገር ፓስፖርት ያለው ኢትዮጵያ ምድር ላይ መምረጥ ማስመረጥ አይችልም። ይሄንን ጠንቅቃችሁ ታውቃላችሁ። በደንብ አድርገህ ታውቀዋለህ ጀዋር መሐመድ። ስለዚህ ምንድን ነው ይኸውልህ ጀዋር መሐመድ ራስህ ኮምፒውተሩን ሰጥተሃል። የሰጠውን ኮምፒውተር ታውቃለህ። የሰጠውን ኮምፒውተር ታውቃለህ። የሰጠው ኮምፒውተር ለለማ መገርሳ ከዚህ በኋላ እኔ ፖለቲካ ላይ involve አላደርግም ብለህ፣ ፖለቲካ ላይ involve አላደርግም ብለህ ሰጥተዋል አይደል? በቃ ሚዲያ ላይ ያንተ ሚዲያ ላይ የሚቀርብ ማንኛውም ሰው የዘረኝነት ንግግር የሚናገር ሰው ይኸውልህ ከዚህ በኋላ ማለት ነው በህግ እንደሚያስጠይቅ ብሔራዊ መረጃና ደህንነት ቢሮ እየሰራ ያለ ሶስታችሁ ሚዲያ ላይ የተገኘ ነገር አለ። ስለዚህ ሁልህም አደብ ገዝታችሁ ተቀመጡ። በተለይ ሽግግር መንግስት ላይ ጀዋር እሳተፋለሁ ብለህ እንዳትሞክር። ሽግግር መንግስት አንተ ማንም ሰው አይችልም። አንተ ፓስፖርት ሌላ ስለሆነ ማለት አሜሪካዊ ነው። ሽግግር መንግስት ማለት አገር ማፍረስ ማለት ነው። ሌላ ነገር የለውም። ይሄን ነው ሊሰመርበት ይገባል። ሽግግር መንግስት already የሽግግር መንግስት ላይ ነው ያለው። ሌላ ሁለተኛ ሽግግር መንግስት ማለት ደግሞ ምን እንደው ታውቃለህ? አገር ማፍረስ አለብን፣ አገር መፍረስ አለብን ማለት ነው። ስለዚህ ሁላችሁም አቁሙ። ይሄን ነው የምላችሁ። አይ አናቆምም ካላችሁ ከዚህ በኋላ እናንተ ላይ ዘመቻ መቀጠል አለብን። አገራችን እኔ አገሬ እየፈረሰች ለኢትዮጵያ ሲባል አይጧ ትለፍ እኔ አላውቅም። እናት ሀገሬ እየፈረሰች በተአምር እኔ ትዕግስት የለኝም። ስለዚህ አደብ ግዙ ነው የምንላችሁ። አገር መምራት ይችላል ዶክተር አብይ። አዎ ይሄ የይቅርታና ማለት የይቅርታ ልብ ይዞ አገር እየመራ ነው ያለው። መሳሪያ ይዞ አይደለም እየመራ ያለው። አገር ይዞ እየመራ ያለው ከታች ጀምሮ። እናንተ ሽግግር መንግስት ብታደርጉ፣ እኔ አንድ ጥያቄ ልጠይቃችሁ። የኢትዮጵያ ሕዝብ አንድ ጥያቄ ልጠይቅ። የኢትዮጵያ ሕዝብ ወይ እሺ፣ አንድ ጥያቄ ልጠይቅ። ሽግግር መንግስት ይደረግ ቢባል ሽግግር መንግስት ላይ okay ዶክተር አብይ ወረድ እንበል፣ ሌላ ሰው ተተካ እንበል። እነዚህ የሚመጡት ሽግግር መንግስት ላይ መሳሪያ ይዘው ነው የመጡት? እስቲ ንገሩኝ። ያን በቃ የኢትዮጵያ ሕዝብ ለዚህ መልስ አለ? እነዚህስ መሳሪያ ይዘው ነው የመጡት? መሳሪያ ይዘው አልመጡም። መሳሪያው ያለው ሊቀ ሰይጣን ወያኔ እጅ ነው። እነዚህ ሰዎችን ደግሞ የሚያውቀው ራሱ ዶክተር አብይ ነው። በዚህ 2 ዓመት ውስጥ እየገሰገሰ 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 መጨረሻ ላይ ሊያደርሰን የሚችል ባህሩ መሃል ላይ እስከ መጨረሻ ወደቡ ላይ ሊያደርሰን የሚችል ዶክተር አብይ ብቻ ነው። እነዚህ ሽግግር መንግስት ብለው ቢራ እየጠጣ የማንም ዱርዬ፣ አንድ ዱርዬ ቢራ እየጠጣ ትላንትና ለምሳሌ በርገር እየበላ ልበል፣ ትላንትና አገር ቤት ያለው ለምሳሌ ቁርጡን እየበላ ልበል፣ ሽግግር መንግስት እኔ ዶክተር ነኝ። የእናንተ ዶክተርነት የእናንተ ፕሮፌሰርነት አናውቀውም እኮ ከየት ጋር እንደመጣ እንዴ! በምን አይነት ህሊናችሁ ነው አገር ልትመሩ የምትችሉት? በዚህ 2 ዓመት ማነው እሺ ብሎ የሚቀበላችሁ? ኦሮሞ፣ አማራው? የእናንተ ሽግግር መንግስት እሺ ብሎ ይቀበላል? ከዶክተር አብይ ተቀብሎ አይሰማችሁ። የማይታሰብ ነገር አትሞክሩ። እናንተም እኮ በሽግግር መንግስት ሁለተኛ ሽግግር መንግስት ተደርጎ ብትመጡ እናንተም እኮ መሳሪያ አልያዛችሁ። እናንተም መሳሪያ አልያዛችሁ። መሳሪያ ያዘው እኮ ሊቀ ሰይጣን ወያኔ ነው። አስቡት እንጂ፣ እናስተውል እንጂ፣ የምሰራውን ነገር እናስብ እንጂ። አንዳንዴ ማሰብም አሪፍ ነገር እኮ ነው። ማስተዋልም አሪፍ ነገር ነው። በማስተዋል በማሰብ እኔ እስቲ እኔ ህፃን ልጅ ሆኜ በዚህ ወጣትነቴ እንደዚህ ብዬ ከዚህ ወደ ላይ ስነግራችሁ አይገርማችሁ? ትንሽ አትታዘቡ? አይሰማችሁ? አገር ስትበተን ደስ ይላችኋል? ህዝብ ሲያልቅ ደስ ይላችኋል? ማን ተቀምጦ የሚያያችሁ መስሏችኋል? እባካችሁ ወገኖች፣ እባካችሁ፣ እባካችሁ እናስተውል። የምናስተውል እያስተዋል እንሂድ። ስለዚህ ማለት ነው እባካችሁ እያስተዋል እንሂድ። ይሄን ነው የምላችሁ። ከዚህ ውጭ እኔ ሌላ ነገር ልላችሁ አልችልም። እኔ እናንተ ብትመጡ መሳሪያ አልያዛችሁ፣ ወያኔ እንትን ዶክተር አብይ መሳሪያ አልያዘም። ይሄን ነው የምለው። ስለዚህ እናስተውል፣ አስተውለን እንሂድ። ሽግግር መንግስት የምንለው አደጋው በጣም ብዙ የከፋ ነው። ስለዚህ ሊቀ ሰይጣን ወያኔ ሶሪያ ማድረግ አለበት ሀገሪቷን ካላችሁ okay ቀጥሉት። ይሄን ነው የምላችሁ። ወደ አራተኛ ርዕስ እንግባ። ወደ አራተኛ ርዕስ እንግባ። ከቡራዩና ከአዲስ አበባ በቡራዩ ከተማ ላይ የተፈጸመው አሰቃቂ ግድያ የተነሳ ከ700 በላይ ተጠርጣሪዎች በቁጥጥር ስር መዋላቸው ተከትሎ የውጭ ጉዳይ ሚኒስቴር አዲስ አበባ ላደረጉ ዲፕሎማቶች እና ዓለም አቀፍ ተቋማት በአዲስ አበባ ሰሞኑን ተከስቶ በነበረው የጸጥታ ሁኔታ ገለጻ አድርጓል። ወይዘሮ ሂሩት።